ከህይወትህ መራቅ የለብህ አምስት ነገሮች። ህይወት የጉዞ ያህል ነው። በዚህ ጉዞ ውስጥ አንዳንዶች ነገሮች ጉዟችንን ቀላል ሲያደርጉት፣ ሌሎች ደግሞ አላስፈላጊ ሸክም ይሆኑብናል። ታዲያ የቱ ነው ሸክም? የቱስ ነው ጉልበት የሚሰጠን? ዛሬ ከህይወታችን መራቅ ስለሚገቡ አምስት ነገሮች እናወራለን። እነዚህ ነገሮች ከህይወትህ ከራቅ ለተሻለና ለደስታ የተሞላ ህይወት በር ትከፍታለህ። አንደኛ፣ ራስን ከሌላ ሰው ጋር ማነጻጸር የሚል ነው። የሰውን ልጅ አእምሮ ከሁሉም በላይ የሚጎዳውና የራሱ ዋጋ እንዲጠረጠር የሚያደርገው ራሱን ከሌላ ሰው ጋር መነጻጸር ነው። ማህበራዊ ሚዲያ ወይም social media የሌሎች ፍጹም ህይወት በብዛት እንድንመለከት እድል ፈጥረዋል። ነገር ግን አትሳሳት፣ ማህበራዊ ሚዲያ ላይ የምታያቸውን ነገሮች የተመረጡና የተስተካከሉለት የህይወት ቅንጦት ብቻ ናቸው። እያንዳንዱ ሰው የራሱ ጉዞ፣ የራሱ ፈተናና የራሱ ስኬት አለው። ራሱን ከሌላ ሰው ጋር በማወዳደር የራሱን ልዩነት ዋጋ አትዘንጋ። በራስህ ጉዞ ላይ አትኩር። ሁለተኛ፣ አሉታዊ አስተሳሰብ። አእምሯችን ኃይለኛ መሳሪያ ነው። አሉታዊ አስተሳሰብ ግን እንደ ዝገት ነው። ቀስ በቀስ የውስጥህን ሰላም ያጠፋል። አልችልም፣ እኔ እድለኛ አይደለሁም፣ የሚደረገው ነገር ሁሉ ይበላሻል የሚሉ ቃላት ከአእምሮህ ከአፍህ መጥፋት አለብህ። አሉታዊ አስተሳሰብ በአዎንታዊ አስተሳሰብ ቀይረው። አልችልም ከማለት ይልቅ እንዴት ማድረግ እንዳለብኝ እማራለሁ በል። በራስህ እመን፣ ለውጥን ትፈጥራለህ። ሶስተኛ፣ የማይረቡ ሰዎችና ግንኙነቶች። እኛ የምንፈጥራቸው ግንኙነቶች በጣም አስፈላጊ ናቸው። ጉልበት የሚወስድብህና ሁሌም አሉታዊና የሚያመጡ ሰዎች ካሉ ከእነሱ መራቅ አለብህ። ጓደኝነትና ፍቅር የጋራ መከባበርና መደጋገፍ ነው። ሁሌም አንተ ብቻ ሰጥተህ የምትኖር ከሆነ ያ ጤናማ ግንኙነት አይደለም። ከህይወትህ አጭር ናት። ጊዜህንና ጉልበትህን ለሚገባው ሰው ብቻ ስጥ። አራተኛ፣ ያለፈ ስህተቶችን መያዝ። ሁላችንም ስህተት እንሰራለን። ያ የሰውነት ባህሪ ነው። ያለፈ ስህተቶች ሁሌም ማሰብ፣ ራስን መውቀስና መጸጸት ደግሞ የአሁንን ህይወት ያበላሻል። ከስህተትህ ተማር፣ ይቅር በልና ወደፊት ተጓዝ። ስህተትህ እምቅ ጥንካሬን ሊሆን ይችላል። ስህተትህ ሳይሆን ከስህተቱ የምትማረውን ትምህርት ያዝ። አምስተኛ፣ ዘላቂ ያልሆኑ ደስታዎችን መከተል። አዲስ ልብስ፣ ውድ መኪና ወይም የቅርብ ጊዜው ስልክ ለአጭር ጊዜ ደስታ ይሰጡ ይሆናል። ነገር ግን እነዚህ ነገሮች ዘላቂ ደስታ አይሰጡም። እውነት ደስታ ከራስህ ውስጥ ይመጣል። ትርጉም ባለው ነገር ላይ አትኩር። ለሌሎች መርዳት፣ አዲስ ነገር መማር፣ ከተፈጥሮ ጋር ጊዜ ማሳለፍ ወይም ከቤተሰብ ጋር ጓደኛ ጋር መሆን ዘላቂ ደስታ ይሰጡሃል። እነዚህ አምስት ነገሮች ከህይወትህ ከራቅ ምን ያህል ቀላልና የሰላም የተሞላ ህይወት እንደሚኖርህ ትገረማለህ። የራስህ ህይወት ባለቤት አንተ ነህ። ዛሬውን ለለውጥ ተጠቀምበት።